ለማድረግ።
ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች እንደምን ቆያችሁ? ዛሬ ሰኞ ነው። ተወዳጁ የዜና ሾው ዜና ኢትዮጵያ እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ 6 ሰዓት ነው እስከ 8 ሰዓት ድረስ ይዘልቃል። ተገናኝተናል። እንደምን ቆያችሁ?
ለ2 ሰዓታት ያህል ከእናንተ ጋር በምናደርገው ቆይታ ሰለሞን ኃይለ ኢየሱስና ማህሌት ታደለ ዜናዎቹን እንመራለን። አብራችሁን እንድትሆኑ እንጋብዛችኋለን። ተመልካቾች፣ አበይት ጉዳዮቹን እናስቀድም።
ኢትዮጵያ ለምታስተናግደው 38ኛው የአፍሪካ ህብረት የመሪዎች ጉባኤ እንግዶችን ለመቀበል ዝግጅት መጠናቀቁን የአፍሪካ ህብረት ብሔራዊ ኮሚቴ አስታወቀ።
ዓለም አቀፍ የመስኖና ለአየር ንብረት ለውጥ የማይበገር የልማት ኮንፈረንስ በአዲስ አበባ ከተማ ሊካሄድ ነው።
በአማራ ክልል የጸጥታ ኃይሉን አቅም ለማሳደግና አደረጃጀቶችን በማጠናከር የክልሉን ሰላም ለማጽናት በትኩረት እየተሰራ ነው ተባለ።
ከውጭ የአሜሪካው ፕሬዝደንት ዶናልድ ትራምፕ ከሩሲያ አቻቸው ቭላዲሚር ፑቲን ጋር መወያየታቸውን ገለጹ። የሚሉት የሰዓቱ አበይት ጉዳዮቻችን ናቸው።
በቀጥታ ስርጭት ከዋናው ስቱዲዮ ከሚተላለፉላችሁ ዘገባዎች በተጨማሪ ባልደረቦቻችን በተለያዩ ቦታዎች የተለያዩ ርዕሰ ጉዳዮችን ይዘው ወደ በኋላ ላይ ማብራሪያ የሚሰጡን ይሆናል። ሳምሶን በላይ ይታየኛል። ኢትዮጵያ የምታስተናግደው 38ኛ የአፍሪካ ህብረት የመሪዎች ጉባኤ ዝግጅትን በተመለከተ ዛሬ የውጭ ጉዳይ ሚኒስቴር መግለጫ ሰጥቷል። ዋና ዋና ሀሳቦችን የሚነግረን ይሆናል። ሌላኛው ባልደረባችን መስከረም ቸርነትም አለች። ዓለም አቀፉ የመስኖና የአየር ንብረት ለውጥ ጉባኤ በዚህ በአዲስ አበባ ሊካሄድ ነው። እሱን የተመለከተ ዘገባም የምታጋራን ይሆናል። ወደ ባህር ዳር እናቀናና ሳሙኤል ወርቃየሁን እናገኛለን። በክልሉ የጸጥታ ሁናቴን ለማደራጀት እና በማጠናከር እየተሰሩ ያሉ ስራዎች ምንድናቸው የሚለውንም እንዲሁ እያጋራን ይቆያል። ወደ ቤንሻንጉል ጉሙዝ ክልል እናመራና የትምህርት ጥራትን ለማስጠበቅ እየተሰሩ ያሉ ስራዎችን በተመለከተ ሌላኛው ባልደረባችን ነስረዲን ሀሚድም አለ። በቢዝነስ ዘገባችን ደግሞ ቅድስት ማሞ በህብረት ስራ ማህበራት እንቅስቃሴ ዙሪያ የተለያዩ መረጃዎችን የምታጋራን ይሆናል።
በዜና ኢትዮጵያ የቢዝነስና የስፖርት ዘገባዎችም ተካተዋል። ተመልካቾቻችን፣ በቢዝነስ ሁናቸው ታዬ፣ በስፖርት ዘገባዎች ደግሞ አብርሃም ተስፋዬ እየጠበቋችሁ ነው።
እንደምን ዋላችሁ ተመልካቾች። በዜና ኢትዮጵያ በቢዝነስ ዘገባችን ደግሞ በኢትዮጵያ የግል ባለሀብቶች በማዕድን ዘርፍ እያደረጉ ያለውን የኢንቨስትመንት እንቅስቃሴ የተመለከተ መረጃ ወደ እናንተ የምናደርስ ይሆናል። እንዲሁም የግብይት መረጃዎችና የውጭ ምንዛሬን በተመለከተ ከአፍታ ቆይታ በኋላ መረጃዎችን ይዤ ሁናቸው ታየ የምመለስ ይሆናል።
በስፖርታዊ መረጃዎቻችን ደግሞ ትላንት በኢትዮጵያ ፕሪሚየር ሊግ ተጠባቂ የነበረውን የባህር ዳር ከተማና የፋሲል ከነማን ታላቁን ጨዋታ ጨምሮ ሌሎች መርሃ ግብሮችን እንዲሁም ከውጭ ደግሞ የእንግሊዝ ኤፍኤ ዋንጫ የአራተኛ ዙር መርሃ ግብርና የስፔን ላሊጋና የጣሊያን ሴሪያ ውጤቶችን አካተን ከአፍታ ቆይታ በኋላ አብርሃም ተስፋዬ የምመለስ ይሆናል። ከዜና ኢትዮጵያ ጋር መልካም ቆይታ ይሆንላችሁ።
ሁሉንም ዘገባዎች እየተከታተላችሁ አብራችሁ እንድትዘልቁ በድጋሚ እንጋብዛለን። ወደ ቀዳሚው ዜና አልፋለሁ። የዓለም አቀፉ የገንዘብ ተቋም አይኤምኤፍ ዋና ዲሬክተር ክሪስቲና ጆርጂዬቫ በኢትዮጵያ የነበራቸው ቆይታ እጅግ መልካም እንደነበረ ገለጹ። ዋና ዲሬክተሯ በማህበራዊ ትስስር ገጻቸው በኢትዮጵያ የነበራቸው ጉብኝት ድንቅ እንደነበረ አስፍረዋል። በኢትዮጵያ ኢኮኖሚ ማሻሻያ ላይ ከጠቅላይ ሚኒስትር አብይ አህመድ፣ ከገንዘብ ሚኒስትሩ አህመድ ሺዴ፣ ከብሔራዊ ባንክ ገዢ ማሞ ምህረቱና ከዋና ዋና ባለድርሻ አካላት ጋር ውጤታማ ውይይት ስለማድረጋቸው ገልጸዋል። የኢትዮጵያ ሕዝብ ያደረገልኝ መስተንግዶና አቀባበል ልብ የሚነካ ነው ያሉት ዋና ዲሬክተሯ ለዚህም ምስጋናቸውን አቅርበዋል።
የግል ዘርፉን የሚያሳትፍ አካታች የደን ውጤቶች ገበያ መጀመሩን የኢትዮጵያ ደን ልማት አስታወቀ። ፕሮጀክቱ ለሚቀጥሉት 3 ዓመታት የሚቆይ ሲሆን 6.9 ሚሊዮን ዶላር በጀት ተይዞለታል። ፕሮጀክቱ ከ70 ሺህ በላይ ለሚሆኑ ሴቶችና ወጣቶችም የስራ ዕድል ይፈጥራል ተብሏል። የኢትዮጵያ ደን ልማት ምክትል ዋና ዳይሬክተር ሞቱማ ቶሌራ ፕሮጀክቱን ኢትዮጵያ የአየር ንብረት ለውጥ የማይበገር ኢኮኖሚ ስትራቴጂን የሚደግፍላት ነው ብለዋል። መንግስት ከግል ዘርፉ ጋር በመሆን የግል አስተዳደርን ውጤታማ ለማድረግ እየሰራ ስለመሆኑም ተናግረዋል። በስዊድን ኤምባሲ የትብብር ክፍል አስተባባሪ የሆኑት ግሩም ባህሪ በበኩላቸው በዘላቂ የደን ልማት የግል ዘርፉን በማሳተፍ ዘላቂ የኢኮኖሚ እድገትን ለማስመዝገብ አይነተኛ ሚና እንደሚጫወት ተናግረዋል። ፕሮጀክቱ የገበያ ተደራሽነቱን ከማስፋቱ ባሻገር የደን ውጤቶች በጥራት እንዲመረቱም ያስችላል ተብሏል። በተጨማሪም በዘርፉ ያለውን የእሴት ሰንሰለት በማጠናከር አይነተኛ ድርሻ እንደሚኖረው ተገልጿል።
እንቀጥላለን። አሁን ደግሞ ባልደረቦቻችን ከየአቅጣጫው በተለያዩ ርዕሰ ጉዳዮች ማብራሪያ ወደሚሰጡባቸው ጉዳዮች እናልፋለን። በኢትዮጵያ አስተናጋጅነት ለሚካሄደው 38ኛው የአፍሪካ ህብረት የመሪዎች ጉባኤ እንግዶችን ለመቀበል ዝግጅት ስለመጠናቀቁ የአፍሪካ ህብረት ብሔራዊ ኮሚቴ አስታወቀ። የኮሚቴው ሰብሳቢ የኢፌዴሪ ውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖም ኮሚቴው ለዘንድሮ ጉባኤ ከዚህ ቀደም ከነበሩ ዝግጅቶች በተለየ ቅድመ ዝግጅቶች ስለማጠናቀቁ ገልጸዋል። እዚህ ጉዳይ ላይ ልንቆይ ነው። ይህንን መግለጫ እየተከታተለ የሚገኘው ባልደረባችን ሳምሶን በላይ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም ለአንተ ሳምሶን፣ እንደምን ቆየህ? ውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ በመግለጫቸው ያነሱት የቅድመ ዝግጅት ጉዳዮች የትኞቹ ናቸው? ምናልባትም መግቢያችን ላይ ከቀድሞ የተለየ ዝግጅት ተደርጓል ተብሏል እና ማሳያዎቹ ምን ይሆኑ?
እሺ፣ እጅግ አድርጌ አመሰግናለሁ ሰለሞንና ማሌ። ተመልካቾቻችን እንደምንውላችኋል። እንግዲህ ዛሬ በውጭ ጉዳይ ሚኒስቴር በተሰጠው መግለጫ ላይ ኢትዮጵያ የካቲት 5ና 6 እንዲሁም 8ና 9 የምታካሂደውን የአፍሪካ ህብረት የመሪዎች ጉባኤና የስራ አስፈጻሚዎች ጉባኤን አስመልክቶ ቅድመ ዝግጅቶች ስታደርግ እንደነበረ ተገልጿል። እንግዲህ ከሌላው ጊዜ ለየት ባለ ሁኔታ ከዚህ በፊት ጉባኤው 2ና 3 ወር ሲቀረው ቅድመ ዝግጅቶች ይኖሩ እንደነበረ የተገለጸ ሲሆን አሁን ግን ልክ የአምናው ጉባኤ እንዳለቀ በማግስቱ ቅድመ ዝግጅቶች መጀመራቸውን ነው እንግዲህ በዚህ መግለጫ ላይ መስማት የቻልነው። እንግዲህ በዚህ ጉባኤ ላይ አምና 8100 የሚሆኑ እንግዶች ወደ ኢትዮጵያ መጥተው ተስተናግደው መመለሳቸው ተገልጿል። በአሁኑ ጉባኤ ወደ 15,000 የሚጠጉ እንግዶች የሚዲያ አካላትን ጨምሮ ማለት ነው በዚህ ጉባኤ ላይ ተሳታፊ እንደሚሆኑ ነው የተገለጸው። የሚዲያውን ቁጥር ከተመለከትን 590 የሚሆኑ የሀገር ውስጥ ሚዲያዎችና 390 የሚሆኑ የሀገር ውስጥ ሚዲያዎችና 530 የሚሆኑ ደግሞ የውጭ ሚዲያዎች ይህንን ኩነት ለመዘገብ እንቅስቃሴ እንደሚያደርጉ ነው የተገለጸው። እንግዲህ ከዝግጅቱ አንጻር ስንነሳ የራሱ የውጭ ጉዳይ ሚኒስቴር የዲፕሎማት team አለ። እሱ ከሚያደርገው እንቅስቃሴ ባሻገር በጣም በርካታ አካላትን የስልጠና ለመስጠት ተሞክሯል። ከተሰጡ ስልጠናዎች ከተሰጣቸው መካከል የአሽከርካሪዎች እንደዚሁ የጸጥታ አካላትን ጨምሮ ቦሌ ኤርፖርት አካባቢ የሚገኙ ከዚሁ ስራ ጋር በቀጥታ ሊገናኙ የሚችሉ አካላቶች ጭምር ስልጠና መውሰዳቸውን ነው የተገለጸው። ከዚሁ ጋር እንግዲህ በተያያዘ ሰለሞን አንተም እንደጠቀስከው ከዚህ ቀደም ያልነበረ በንግግር ነበረ ነገሮች ሲሰሩ የነበረው። አሁን ግን በትክክል ማኑዋል ተዘጋጅቶለት በማኑዋሉ መሰረት እንግዲህ የቅድመ ሁኔታዎች እንቅስቃሴዎች፣ እንግዶችም እዚህ ከመጡ በኋላ የሚኖረው እንቅስቃሴ ምን መሆን አለበት የሚለውን በማኑዋል መሰረት ተዘጋጅቶ እንግዲህ በሱ መንገድ እየተሰራ እንደሆነ ነው መስማት የቻልነው። ሌላው ተጨማሪው እንግዲህ እንግዳ የሚሆነው ነገር እዚሁ ከተማችን ላይ የምናውቃቸው በጎ ፍቃደኛ ሰዎች አሉ፣ ዜጎች አሉ። እነዛ በጎ ፍቃደኞችን ከዚህ ቀደም ባልነበረ ሁኔታ ማለት ነው በዚህ በ38ኛው ጉባኤ ላይ እነሱም የሚጠበቅባቸውን ኃላፊነት እንዲወጡ 101 የሚሆኑ በጎ ፈቃደኞችን በማሰልጠን ወደ ስራ እንዲገቡ ማድረግ የተቻለበት አጋጣሚም እንዳለን የተገለጸው። ሌላው እንግዲህ በከፍተኛ ሁኔታ በትኩረት የሚሰራው የዚህ የጸጥታው የሰላሙ የመረጋጋቱም ሁኔታ እንደሆነ እንግዲህ የኮሚቴው ሰብሳቢ አምባሳደር ብርቱካን አያኖ ገልጸዋል። በዚህ ረገድም የ body cam የምንለው ይሄ በባለሙያዎቹ ደረታቸው ላይ መገናኛ ካሜራ ኖሯቸው ጭምር አገልግሎት የሚሰጡበት ሁኔታ እንደተመቻቸ ነው የተገለጸው። በዚህ አጠቃላይ የኮሚቴው አባላት 35 የሚሆኑ ተቋማት ናቸው። እንግዲህ እነዚህ 35 የሚሆኑ ተቋማት አመራሮቻቸው እዚህ በውጭ ጉዳይ ሚኒስቴር መጥተው አሁንም ጉዳዩን አስመልክቶ እየመከሩ ነው የሚገኙት። በነገራችን ላይ ከዚህ ባሻገር በዛሬ ዕለት እንደተገለጸው ከዚህ በፊት አንድ ኮሚቴ ነበር የነበረው። አሁን ግን ኮሚቴውን ሁለት በማድረግ የመጀመሪያው ኮሚቴ ወደ ከጠቅላይ ሚኒስትር ለጠቅላይ ሚኒስትር ተጠሪነቱን የሚያደርግ፣ ሁለተኛው ኮሚቴ ደግሞ አምባሳደር ብርቱካን አያኖ የሚመሩት የውጭ ጉዳይ ሚኒስትር አምባሳደር ሚኒስትር ዴኤታ የሚመሩት እንደሆነ ነው የተገለጸው። እንግዲህ ተጨማሪ መረጃዎችን አሁንም እዚሁ ውይይቱ እየተከናወነ ነው። በቀጣዩ የሰዓት ዜና ዘገባችን ላይ ተመልሰን የምንገናኝ ይሆናል።
ባልደረባችን ሳምሶን በላይ በቀጥታ መስመር መረጃዎችን ስላጋራህ እናመሰግናለን። መልካም ቀን ይሁን።
በአንድነት የቆምን የዓለም ሀያል ክንድ፣ የዳቦ ቅርጫቶች፣ የማዕድን ማዕድ፣ ውብ ተፈጥሮና ድንቅ ሕዝቦች፣ የስልጣኔ ፋና ወጊ፣ የታሪክ ባለቤቶች፣ ኢፍትሐዊነትን፣ ዘረኝነትንና ጥላቻን የምንጠየፍ፣ እንደ አባት እናቶቻችን ለሰላም የምንሰለፍ፣ እንደ አናብስት ባለግርማ በፈተና የምንጸና፣ ጎጆአችንን ተባብረን ከዳር ዳር የምናቀና፣ ለአፍሪካ በህብረት።
ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ ተመልካቾቻችን። ሪፖርተሮቻችን በቀጥታ መስመር መረጃ የሚሰጡባቸው ጉዳዮቻችን ቀጥለዋል። ዓለም አቀፍ የመስኖና ለአየር ንብረት ለውጥ የማይበገር የልማት ኮንፈረንስ በአዲስ አበባ ሊካሄድ ነው። ኮንፈረንሱ በአድዋ ድል መታሰቢያ ሚውዚየም ከየካቲት 5 ቀን እስከ 7 2017 ዓ.ም እንደሚካሄድ ተገልጿል። ኮንፈረንሱ የመስኖ ልማትና የአየር ንብረት ለውጥ ተጽዕኖን ለመከላከል ዓለም አቀፍ ተሞክሮ እንደሚወሰድበትም ተገልጿል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ የምትሰጠን ሪፖርተራችን መስከረም ቸርነት በቀጥታ መስመር ላይ ነው የምትገኘው። መስከረም፣ እንደምን ቆይተሻል? ዛሬ በቅርቡ ይካሄዳል የተባለ አንድ ኮንፈረንስ ላይ የተመለከተ መግለጫ ስትከታተይ ነው የቆየሽው እና ይህ ኮንፈረንስ የመስኖ ልማትን ከማዘመን እንዲሁ ደግሞ የአየር ንብረት ለውጥ ተጽዕኖንም ለመከላከል ምን ፋይዳ ይዞ ይመጣል ተብሎ በመግለጫው ላይ ተነገረ?
አመሰግናለሁ ማህሌት። ለአየር ንብረት ለውጥ የማይበገር ኢኮኖሚ በመገንባት ሂደት ውስጥ ቀዳሚ ስራ ተብለው ከሚጠቀሱት መካከል አንደኛው የመስኖ ልማት እንደሆነ ይታወቃል። ሀገራችን ኢትዮጵያም ባለፉት ጊዜያት የምግብ ሉዓላዊነትን ለማረጋገጥ በመስኖ ልማት ዘርፍ እንግዲህ በርካታ ስራዎችን ስትሰራ እንደነበረ ይታወቃል። ለአብነት ያህል ብናነሳ በሀገሪቱ በግብርናው ዘርፍ ከተመዘገቡ በርካታ ውጤቶች መካከል የስንዴ ልማት ማንሳት ይቻላል። ይህም የበጋ መስኖ ልማት ከፍተኛ ውጤት የተመዘገበበት እንደሆነ ይታወቃል። ይህንና ሌሎች ዓለም አቀፍ ተሞክሮችን ለመቅሰም እንዲሁም ደግሞ ኢትዮጵያ በአረንጓዴ አሻራ እንዲሁም በመስኖ ልማት ያላትን ተሞክሮ ደግሞ ለተቀረው ዓለም የምታካፍልበት ዓለም አቀፍ የሆነ የመስኖና ለአየር ንብረት ለውጥ የማይበገር የልማት ኮንፈረንስ በአዲስ አበባ እንግዲህ ከየካቲት 5 እስከ 7 2017 ዓ.ም ድረስ እንደሚካሄድ የመስኖና ቆላማ አካባቢ ሚኒስትር ዴኤታ ተስፋዬ ገዙ ተናግረዋል ማለት ነው። እሳቸውም እንግዲህ በዋናነት ኢትዮጵያ በመስኖ ልማት ከፍተኛ ስራዎችን እየሰራች እንደምትገኝ ገልጸዋል። ይህንኑ ማጠናከር ሊያስችል እንዲሁም ደግሞ ዓለም አቀፍ ተሞክሮችን በመውሰድ ዓለም አቀፍ ፖሊሲዎችን እንግዲህ በሀገር ውስጥ ለማካሄድ እንዲያስችል በማድረግ ወይም የተሻለ ልምድን መቅሰም እንዲቻል ለማድረግ እንግዲህ ይህ ዓለም አቀፍ ኮንፈረንስ ከፍተኛ ጠቀሜታ እንዳለው ነው የገለጹት። በዚህ ኮንፈረንስ ከ1000 በላይ የሚሆኑ ሰዎች ተሳታፊ ይሆናሉ። የአፍሪካ ሀገራት በዘርፉ ያሉ አመራሮች እንዲሁም ደግሞ የዓለም አቀፍ ተቋማት ከዚሁ ጋር በተያያዘ የሚሰሩ ኃላፊዎች፣ በዘርፉ ረጅም ዓመትን ያገለገሉና ባለሙያዎች የሚገኙበት እንደሆነም ነው የተገለጸው። በዋናነት እንግዲህ በመስኖ ልማት ዘንድ ለማዘመን የሚያስችሉ በቴክኖሎጂ መስኖን ማዘመን እንዲቻል በማድረግ ረገድም ይህ ኮንፈረንስ ትልቅ ልምድ የሚቀሰምበት እንደሆነም ነው የነገሩት። ከዚህም ውጪ ደግሞ እንግዲህ በተለይ ለመስኖ ልማት የሚሰሩ ወጪዎችን በመንግስት ብቻ የሚሸፈኑ ካለመሆናቸው ጋር ተያይዞ እንግዲህ የተለያዩ ወጪዎችንም በዓለም አቀፍ የሆነ ፋይናንስ ለማሰባሰብ እንደሚያግዝም ነው የገለጹት። የመስኖ ልማት እንግዲህ ለወጣቶች፣ ለሴቶች የስራ እድልን መፍጠር እንዲያስችል በአጠቃላይ በሀገሪቱ ኢኮኖሚ ላይ የራሱን አበርክቶ ማድረግ እንዲችል ይሄኛው በኮንፈረንስ እንግዲህ ትልቅ ከፍተኛ ጠቀሜታ ያለውና የተሻሉ ተሞክሮችን መቅሰም የሚቻልበት እንደሆነ ነው የተገለጸው ማለት ነው። ለሰዓቱ ያሉኝ መረጃዎች እነዚህ ናቸው።
እናመሰግናለን። መልካም፣ እናመሰግናለን መስከረም።
እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት እየተላለፈላችሁ የሚገኘው የዛሬ ሰኞ ዜና ኢትዮጵያ እንደቀጠለ ነው።
በአማራ ክልል የጸጥታ ኃይሉን አቅም በማሳደግና አደረጃጀቶችን በማጠናከር ረገድ የክልሉን ሰላም ለማጽናት በትኩረት እየተሰራ ስለመሆኑ ተገለጸ። የክልሉ የአስተዳደር ጉዳዮች ክላስተር የበጀት ዓመቱን የ6 ወራት የእቅድ አፈጻጸም ግምገማ እያካሄደ ነው የሚገኘው። እዚህ ጉዳይ ላይ ልንቆይ ነው። ይህንን የ6 ወራት የጸጥታ ኃይሉን ግምገማ ሲከታተል የቆየው ዘጋቢያችን ሳሙኤል ወርቃየው በቀጥታ መስመራችን ላይ ነው የሚገኘው። ሰላም ላንተ ሳሙኤል፣ እንደምን ቆየህ? የክልሉን የሰላም ሁናቴ ለመመለስ እየተደረጉ ያሉ እንቅስቃሴዎች ምንድን ናቸው? ባለፉት 6 ወራት ውስጥ የተሰሩ ስራዎች፣ ምናልባት ተግዳሮቶች ካሉ እነሱን ለመቀልበስ እየተሰሩ ያሉ ስራዎችና አቅጣጫዎች ካሉ ልትነግረን ትችላለህ?
አመሰግናለሁ። ያው እንግዲህ እንደሚታወቀው አማራ ክልል እንግዲህ አንድ ዓመት በላይ በሆኑ ጊዜያት ውስጥ እንግዲህ የተፈጠረው የጸጥታ ችግር በማህበረሰቡ ዘንድ በኢኮኖሚ፣ ማህበራዊና በመሳሰሉ ዘርፎች አሉታዊ ተጽዕኖ እያሳደረበት መሆኑ ማህበረሰቡም ጭምር እንግዲህ በተለያዩ አጋጣሚዎች ሲገልጽ ቆይቷል። በተለይም ደግሞ ይህንም በተለይም አሁን ያለውን አንጻራዊ ሰላም ከመምጣቱ በፊት በተለይም ባለፉት 6 ወራት ውስጥ የጸጥታ ኃይሉ በቅንጅት ሲሰራ መቆየቱም እንዲሁ ሲገለጽ ቆይቷል። በዛሬው ዕለትም የክልሉ የአስተዳደር ጉዳዮች ክላስተር የ6 ወራት አፈጻጸም ግምገማን እያካሄደ ይገኛል። ይህ አደረጃጀት በተለይም ደግሞ የሚሊሻ፣ የፖሊስና መሰል ዘርፎችን በውስጡ የያዘ ነው። በተለይ በክልሉ ያለውን የጸጥታ ችግር ለመቅረፍ የመጀመሪያና የመጀመሪያ ስራ ተደርጎ የተወሰደው የክልሉን የጸጥታ ኃይል ማደራጀት እንደነበር ተገልጿል። ከበጀት ዓመቱ በፊት መጨረሻ አካባቢ በተለይም ደግሞ እንደ ክፍተት ከታዩ ጉዳዮች መካከል የክልሉን የጸጥታ ኃይል ማደራጀት እንደ አንድ ክፍተት እንደነበርና ይህ በማረም በተወሰደ እርምጃም ባለፉት 6 ወራት አመርቂ ስራዎች ሲሰሩ መቆየታቸው ተገልጿል። ለዚህም በተለይም ደግሞ አዳዲስ ምልምሎችንም ጭምር ወደ ሚሊሻ፣ ወደ ፖሊስ፣ አድማ ብተናና ወደ ተለያዩ የጸጥታ ኃይል አደረጃጀቶች በማሳተፍና አቅማቸውን በመገንባት የክልሉን ሰላም ለማስፈን ሲሰራ መቆየቱን ተገልጿል። በተለይም ደግሞ ከኢቲቪ ጋር ቆይታ ያደረጉት የአስተዳደር ጉዳዮች ክላስተር አስተባባሪና የክልሉ ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው እንደገለጹት የክልሉን የጸጥታ ኃይል ማደራጀት ዋነኛና ዋነኛ ቁልፍ ተግባር መሆኑን ገልጸው በዚህም በተለያዩ ማሰልጠኛ ቦታዎች የክልሉ ኃይል ለማደራጀት ሲሰራ መቆየቱን ገልጸዋል። በዚህም ደግሞ በተለይም ደግሞ ክልሉ ያለው የክልሉ ኃይልም ቢሆን ከመከላከያ ሰራዊት ጋር ተናቦና በቅንጅት በመስራት የክልሉን ሰላም አሁን ያየነውን አንጻራዊ ሰላም ማምጣት መቻሉን ገልጸዋል። በዚሁ ስራም ታዲያ የማህበረሰቡ ተሳትፎም ከፍተኛ እንደነበር ገልጸዋል። ምናልባት የማህበረሰቡ በተለያዩ አጋጣሚዎች ሰላም ሲናፍቅ የቆየ ነው። በተለያዩ አጋጣሚዎችም ሰላምን ሲያውጅ ቆይተዋል። በዚህም ረገድ እንግዲህ የራሱን አስተዋጽኦ ሲያበረክት መቆየቱን ነው የገለጹት። ምናልባት በዚህ 6 ወራት የጸጥታ ኃይሉን ከማደራጀትና አቅም ግንባታ ከማድረግ ባለፈም እንግዲህ በአመታት ውስጥ ወይም ደግሞ የጸጥታ ችግሩ በተከሰተባቸው አመታት ውስጥ በርካታ ወንጀሎች ተበራክተዋል። እነዚህን ወንጀሎች ማጥራትና አስፈላጊውን ፍትህ እንዲሰጣቸው ማድረግ ይጠይቃል። ከዚህ አንጻርም ፖሊስ እንዲሁም ደግሞ የተለያዩ የጸጥታ ኃይል አካላት የራሳቸውን አስተዋጽኦ በማበርከት ሚናቸውን እንዲወጡና ፍትህና ዳኝነት የተፈጸሙ ወንጀሎች ፍትህ እንዲያገኙት መደረጋቸው ተገልጿል። እንግዲህ በተለይም ደግሞ ከባለፉት ወራት ወዲህ ደግሞ የተለያዩ በክልሉ እጃቸውን የሰጡ ወይም ደግሞ ወደ ሰላም የተመለሱ የጸጥታ ኃይሎችን ወደ ተሃድሶ የማግባት ስራዎችም በማስገባትና የተሃድሶ ስልጠና ወስደው ደግሞ ወደ ማህበራዊ ህይወት ራሳቸውን ኢኮኖሚያዊ ህይወት እንዲመሩ የማድረግ ስራዎችና መሰል ስራዎች ሲሰሩ መቆየታቸውን ተናግረዋል። እንግዲህ ለወደፊትም ደግሞ እነዚህን ስራዎች አጠናክሮ በማስቀጠል ከማህበረሰቡም ጋር ሆኖ በጋራ በመስራት ይህን በክልሉ የታየውን አንጻራዊ ሰላም የማስቀጠልና ሰላምን የማጽናት ስራዎች አሁንም ተጠናክረው ይቀጥላሉ ሲሉም ገልጸዋል። ለጊዜው ያለኝ መረጃ ይህን ይመስላል።
ሳሙኤል ወርቃየው ባልደረባችን ከባህር ዳር በቀጥታ መስመራችን መረጃዎችን ስላጋራህ እናመሰግናለን። መልካም ቀን።
እንቀጥላለን ተመልካቾች። በቤኒሻንጉል ጉሙዝ ክልል የትምህርት ጥራትን ለማስቀጠል እየተሰሩ ያሉ ስራዎችን ውጤታማ ለማድረግ ባለድርሻ አካላት ኃላፊነታቸውን እንዲወጡ የክልሉ ትምህርት ቢሮ ጥሪ አቀረበ። በክልሉ የትምህርት ጥራትን ለማሻሻል ትኩረት ተሰጥቶ እየተሰራ ስለመሆኑም ተገልጿል። ነስረዲን ሀሚድ ዝርዝር አለው።
በቤኒሻንጉል ጉሙዝ ክልል የሚገኙ የተለያዩ የትምህርት ባለድርሻ አካላት እንደሚሉት በክልሉ አፍ መፍቻ ቋንቋ መምህራን እጥረት መኖሩን የትምህርት ጥራት ላይ ክፍተት እየፈጠረ በመሆኑ በተማሪዎች ውጤት ላይ ተጽዕኖ ማሳደሩን ተናግረዋል።
አንደኛ የአፍ መፍቻ መምህራን እጥረት ከፍተኛ ሁኔታ ነው እንደኛ ወረዳ እየታየ ያለውና ያሉን አፍ መፍቻ መምህራን ውስን ናቸው። ከውስንነት የተነሳ በትምህርት ጥራት ላይ እንደ ማነቆ እየሆነብን ያለን ጉዳይ አንዱ ነው።
ያሉ ችግሮች ደግሞ የመምህራን እጥረት ችግር ትንሽ አለ እዛ አካባቢ። ለምሳሌ አፍ መፍቻ ምንድነው ሳይንስ ቆይባ ተምሮ ከእንትን ከኮሌጅ አፍ መፍቻ ሳይንስ ቆይባ ተምሮ የመጣ አንዳንድ ጊዜ ሂሳብ አስተምር የሚል እንትን ስላለ እንደዚህ አይነት ነው ችግሮች ማለት ነው።
በቤንሻንጉል ጉሙዝ ክልል ትምህርት ቢሮ የእቅድ ዝግጅት ዳይሬክተር አቶ ዳምጤ ኢታፋ በበኩላቸው እንደ ክልል የገጠመው የአፍ መፍቻ ቋንቋ መምህራን እጥረት ለመቅረፍ እጩ መምህራን ተመልምሎ ወደ ስልጠና እንዲገቡ ይደረጋል ብለዋል።
እንግዲህ እነሱን ችግር ለመፍታት አንድ ኮሌጅ አለን። እዛ ኮሌጅ ላይ እጩ መምህራንን በመልምለን በማስገባት የማሰልጠን ስራ ነው። Almost ምልመላውን ጨርሰናል። የካቲት 1 ጀምረው ገብተው ስልጠናቸውን ይጀምራሉ።
የክልሉ ትምህርት ቢሮ ኃላፊ ዶክተር ተመስገን ዲሳሳ እንዳሉት የትምህርት ጥራት ለማረጋገጥ የተማሪዎች የትምህርት ቤት ተሳትፎ አስፈላጊ መሆኑ በማረዳት የአፍ መፍቻ ቋንቋ ዘርፉን ለማሳደግ ትኩረት ይደረጋል ብለዋል።
ስምንተኛ ክፍል አካባቢ ያለው የተማሪዎች የውጤት መቀነስ ከአፍ መፍቻ ጋር የተያያዘ ነው። በመምህራን እጥረት ምክንያት አፍ መፍቻ ቋንቋው ባሰብነው ልክ እየሄደ አይደለም። እሱ አካባቢ ያሉ መሰረታዊ ችግሮችን አሁን ጥናት እያደረግን ነው። ጥናቱ ሰሞኑን ልናቀርብ እንችላለን። በጥናቱ መሰረት ግን ፈጣን የሆነ እርምጃ እንወስዳለን ብለን እንገምታለን።
በክልሉ የትምህርት ጥራት እንዲሻሻል አፍ መፍቻ ቋንቋ ላይ ልዩ ትኩረት እንደሚደረግ ተገልጿል። ለዚህም 250 እጩ የአፍ መፍቻ ቋንቋ መምህራን ለማሰልጠን እቅድ ተይዞ ወደ ስራ ተገብቷል። ለኢትዮጵያ ቴሌቪዥን ነስረዲን ሐሜድ ከአሶሳ።
እንቆያለን እዚህ ጉዳይ ላይ። በተለይ በክልሉ እየተሰሩ ያሉ ከትምህርት ጥራትና እንደዚሁም ሽፋኑን ለማሳደግ በሚደረጉ እንቅስቃሴዎች ዙሪያ እየመጡ ያሉ ለውጦች ምንድን ናቸው የሚለውንና ተያያዥ ጉዳዮችን ሊያነሳለን ባልደረባችን ነስረዲን ሐሚድ በቀጥታ መስመራችን ላይ ነው የሚገኘው ከአሶሳ ስቱዲዮ። ነስረዲን እንደምን ቆየህ? በክልሉ የትምህርት ጥራትን ለማሳደግ እየተከናወኑ ያሉ ስራዎች በተጨባጭ ምን ለውጥ አመጡ የሚለውን ንገረን እስኪ።
አመሰግናለሁ ሰለሞንና ማህሌት። እንግዲህ የትምህርት ጥራትን ለማሻሻል በተለይ ደግሞ የትምህርት ውጤትን ለማምጣት በትምህርት ጥራት ላይ መስራት አስፈላጊ በመሆኑ የምታመንበት ጉዳይ ነው። በዚህም በቤንሻንጉል ጉሙዝ ክልል እንግዲህ የትምህርት ጥራትን ለማሻሻል ዘርፈ ብዙ ስራዎች እየተሰሩ ይገኛል። ከነዚህ ስራዎች መካከልም እንግዲህ በተለያዩ ትምህርት ቤቶች በየደረጃው ያሉ ትምህርት ቤቶች ማለት ነው የትምህርት ጥራትን ለማምጣት የማካካሻ ትምህርት በተለያዩ ጊዜያት እየተሰጠ እንደሚገኝ ይገለጻል። ከዚህ ጋር በተያያዘ እንግዲህ መጽሐፎችንም መጽሐፍት ለሁሉም ትምህርት ቤቶች ለማዳረስ በተለያዩ ጊዜያት የተለያዩ ስራዎች እየተሰሩ እንደሚገኝ ከክልሉ ትምህርት ቢሮ ያገኘነው መረጃ ያመላክታል። ከመጽሐፍ ስርጭት ባለፈ እንግዲህ በተለያዩ ጊዜያት የሚሰሩ ስራዎች ምንድን ናቸው? ከዘርፉ ባለድርሻ ከትምህርት ዘርፍ ባለድርሻ አካላት ጋር የተለያዩ ቀጣይነት ያሉ ውይይቶች ይደረጋሉ። በዚህም ውይይቶች ላይ የሚደረጉ ውይይቶች ውጤታማ የሆኑ ስራዎች እየተሰሩ እንደሚገኝ ይነገራል። ከዚህ ጋር በተያያዘ ትልቁ የትምህርት ጥራት ማነቆ የሆነ ተብሎ የተቀመጠው የአፍ መፍቻ ቋንቋ መምህራን እጥረት በክልሉ በሰፊው እንደሚታይና ለዚህም ይህን ችግር ለመቅረፍ በልዩ ትኩረት በቅርብ ጊዜ 200 በላይ የሚሆኑ መምህራኖችን እጩ መምህራን ማለት ነው ለማሰልጠን ዝግጅት ተደርገው ወደ ስራ የተገባበት ሁኔታ ነው ያለው። ለቀጣይም ትኩረት ተሰጥቶ እንደሚሰራ ከዶክተር ተመስገን የክልሉ ትምህርት ቢሮ ኃላፊ ጋር ባደረግነው ቆይታ አመላክተዋል ማለት ነው። ለጊዜው ያሉኝ መረጃዎች እነዚህ ናቸው። ተመስገን፣ አመሰግናለሁ።
ነስረዲን ሐሚድ በቀጥታ መስመራችን መረጃዎችን ስላጋራህ እናመሰግናለን። መልካም ቀን።
በአማራ ክልል እየተተገበረ የሚገኘው ልማታዊ ሴፍትኔት ፕሮግራም ዝቅተኛ ገቢ የነበራቸው ዜጎች በተለያዩ ዘርፎች በመሰማራት ከተረጅነት ወደ አምራችነት መሸጋገራቸውን የባህር ዳር ከተማ የመርሃ ግብሩ ተጠቃሚዎች ተናገሩ። በክልሉ 18 ከተሞች ባለፉት 3 ዓመታት ከ123 ሺህ በላይ ዜጎች የልማታዊ ሴፍትኔት መርሃ ግብር ተጠቃሚ ስለመሆናቸው ተገልጿል። ሳሙኤል ወርቃየው ዝርዝር አለው።
ፊት የነበርኩበት ህይወት አስቀያሚ ህይወት ነው። የጫት፣ የሲጋራ፣ የሱሶች መደብር ማለት እችላለሁ።
ይህንን የባለፈው ህይወቱን ታሪክ ያጋራን ባለታሪካችን ወጣት እስቲበል ጥላሁን ይባላል። ነዋሪነቱ ደግሞ በባህር ዳር ከተማ ነው። እንደሰማነውም ለ15 ዓመታት በሱስ ያሳለፈው ህይወቱ ብዙ ተጽዕኖዎችን አሳድሮበት አልፏል።
አንደኛ ራሴን ደበቀኝ፣ ሁለተኛ ቤት ከማህበረሰቡ ጋር ተጽዕኖ ፈጠረብኝ፣ ሶስተኛ ደግሞ ከቤተሰብ ጋር አያግባባም፣ ያነጫንጫል። በሰዓቱ ያን ሱስ ካልተጠቀም ራስክን እንኳን ሊያስጠፋ የሚችል።
3 ዓመት በፊት በወላጅ እናቱ አነሳሽነት በከተማ ልማት ሴፍትኔት ፕሮጀክት እንዲሳተፍ እድል ማግኘቱን የሚናገረው ወጣቱ በፕሮጀክቱ ስላገኛቸው ለውጦችም እንዲህ አጫውቶናል።
ለ21 ቀናቶችን ስልጠና ካለምንም ማቋረጥ ወሰድን። የቁጠባ፣ የስራ ባህል፣ በተለይ የስራ ባህል ቁጭ ብሎ የመዋል፣ ለ15 ዓመት ቁጭ ያጠፉትን የጊዜ ባህል ነው በዚህ 3 ዓመት ውስጥ እድሜን የመለሰልኝ።
ወጣት እስቲበልን ለአብነት አነሳን እንጂ ሌሎችም አሉ በሴፍትኔት መርሃ ግብር ከአስቸጋሪ ሕይወት የተላቀቁ።
ብዙ ነገር እየሰራን በቀን ስራውም ስናጣ በልብስ ማጠብ፣ ልብስ ማጠብ ስናጣም በደረቆት ስራ እየሰራን የነበረ ከዛ በፊት። አሁን ግን በምልመላ ተመልምለን ተመዘገብነ። በምልመላ ያው አለፍነው፣ በክፍለ ከተማ ተመልምለን አሁን ጥሩ ደረጃ ላይ ነው ያለን።
አሁን የእነዚህ ባለታሪኮቻችን ሕይወት ተቀይሯል። ከተረጅነት ወደ አምራችነትም ተሸጋግረዋል።
አሁን ላይ ደግሞ ያው ብድር ተበድሬበት 3 ካሬታ ለሶስት ሰዎች ስራ እድል ፈጠር ያለው። አሁን ላይ ደግሞ ለራሴም ያው አሁን ላይ የምንቀሳቀሰው በጣም ደስ የሚል እቁብ እጥላለሁ፣ ድር ማህበረሰቡ ጋር እኖራለሁ። ደስ ብሎኝ ወጥቼ ገብቼ ማህበረሰቡ ጋር እስቃለሁ ማለት ነው።
ቁጠባችን አሁን ወደ 60 ሺህ ምናምን ደርሰናል። በጓሮ ልማት ጥጥ እንፈትላለን። የጥጥ ቡድን አለን፣ 139 ሺህ ብር የጥጥ አለን፣ 121 ሺህ ብር የቁጠባ የቆጠብነው አለን። ኖርማን ቁጠባችን አሁን አካውንታችን ላይ ያለን ሂሳብ ስላለን ራሱ እኛ ደስተኛ ነን።
በባህር ዳር ከተማ በከተማ ልማታዊ ሴፍትኔት ፕሮጀክት የሁለተኛው ምዕራፍ የመጀመሪያ ዙር ተጠቃሚዎች ምረቃና የሁለተኛው ዙር ተጠቃሚዎች የስራ ማስጀመሪያ መርሃ ግብር የተካሄደ ሲሆን፣ በከተማ አስተዳደር ደረጃ ባለፉት 3 ዓመታት ከ19 ሺህ በላይ የሚሆኑ ዜጎችን በተለያዩ ዘርፎች በሴፍትኔት ተጠቃሚ ማድረግ መቻሉም ተገልጿል። ከእነዚህም ውስጥ 1061 የሚሆኑትም ለምረቃ በቅተዋል። በአማራ ክልል ደረጃም ከ123 ሺህ በላይ የሚሆኑ ዜጎች ተጠቃሚ መሆናቸው ተገልጿል። የሴፍትኔት ፕሮግራም አምራች ዜጋን ለመፍጠር በማለም በሀገር አቀፍ ደረጃ ተነድፎ ባለፉት ዓመታት ሲሰራበት የቆየ መሆኑ የሚታወስ ነው።
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ሸጎሌ አካባቢ ከሚገኘው የኢቢሲ ዋናው ስቱዲዮ ነው። ከውጭ የመራረጥናቸውን አጫጭር ጉዳዮች እናስቃኛችሁ። እስራኤል 183 ፍልስጤማውያን ከእስር ስለመፍታቱ አስታወቀች። የተለቀቁት እስረኞች ዌስት ባንክ ሲደርሱም በበርካታ ፍልስጤማውያን አቀባበል ተደርጎላቸዋል። የተደረሰው የተኩስ አቁም ስምምነትን ተከትሎ እስካሁን እስራኤል 600 የሚደርሱ ፍልስጤማውያን እስረኞችን ስትለቅ ሐማስ በበኩሉ 13 እስራኤላውያን ታጋቾችን መልቀቁን የዘገበው ፍራንስ 24 ነው።
የአሜሪካው ፕሬዝደንት ዶናልድ ትራምፕ ከሩሲያው አቻቸው ቭላዲሚር ፑቲን ጋር መወያየታቸውን ገለጹ። ሁለቱ መሪዎች ለመነጋገር ፍላጎት እንዳላቸው በተደጋጋሚ ሲገልጹ ቆይተዋል። ከሩሲያ ጋር ያለን ግንኙነት በጥሩ ሁኔታ ላይ ያለ ነው ያሉት ትራምፕ ከፑቲን ጋር በነበራቸው የስልክ ቆይታ ዙሪያ ግን በዝርዝር ያሉት ነገር የለም። ገንቢ ነገር ነበር ያሉት ውይይት የሩሲያንና የዩክሬንን ጦርነት ለማስቆም ወሳኝ ጉዳይ ስለመሆኑም ጠቅሰዋል። ጦርነቱ የሰው ሕይወትና የንብረት ውድመት እያደረሰ ነው ያሉት ትራምፕ ይህም እንዲቆም ፍላጎቴ ነው ብለዋል። ትራምፕ ከፑቲን ጋር በስልክ የተነጋገሩት ለአንድ ጊዜ ነው ወይስ ከዚያ በላይ ስለሚለውም የተባለ ነገር የለም። በዚህ ሳምንት ትራምፕ ከዩክሬን ፕሬዝደንት ጋር ተመሳሳይ ውይይት ያደርጋሉ ተብሎ እንደሚጠበቅ ኤኤፍፒ ነው የዘገበው።
የተወደዳችሁ ዜና ኢትዮጵያን በያላችሁበት እየተከታተላችሁ ነው። አሁን ደግሞ ከተመራረጡ የቢዝነስና የስፖርት ዘገባዎች ጋር ትቆዩ ዘንድ ባልደረቦቻችን ጋር እናገናኛለን። ከደቂቃዎች በኋላ እንመለሳለን።